ለ29ኛው የአፍሪካ ዋንጫ ማጣሪያ የተካሄደው የኢትዮጵያና የቤኒን ጨዋታ ያለምንም ግብ 0-0 ተጠናቀቀ። የኢትዮጵያ ብሔራዊ ቡድን በርካታ የግብ አጋጣሚዎችን ቢፈጥርም ወደ ውጤት መቀየር ግን አልቻለም። አሰልጣኝ ሰውነት ቢሻው በተጠቀሙበት የተጫዋቾች አሰላለፍ በአዲስ አበባ ስታዲየም ከፍተኛ ተቃውሞ ገጥሟቸዋል። ግርማ በቀለ።
የኢትዮጵያ ብሔራዊ ቡድን በሜዳውና ደጋፊ ፊት ከመጫወቱ አንጻር በሰፋ የግብ ልዩነት ያሸንፋል ተብሎ የተጠበቀ ጨዋታ የ29ኛው አፍሪካ ዋንጫ ቅድመ ማጣሪያ ፍልሚያ ኢትዮጵያ ከቤኒን በአዲስ አበባ ስቴዲየም ያለምንም ግብ 0-0 ተጠናቋል። የአሰልጣኝ ሰውነት ቢሻው ያልተጠበቀ አሰላለፍ በተቃውሞ ተጀምሮ በተቃውሞ 90ው ደቂቃ እንዲጠናቀቅ ምክንያት ሆኗል። መሱድ መሐመድ፣ ዳዊት እስጢፋኖስ፣ ግርማ በቀለ፣ ወንድሜነህ ዘሪሁን የመሳሰሉ ተጫዋቾች ከ18ቱ የመጨረሻ አሰላለፍ ውስጥ መግባት ያልቻሉበት፣ አዳነ ግርማ፣ ሽመልስ በቀለና አሉላ ግርማ የተለመዱ ፊቶች ደግሞ በተጠባባቂ ወንበር ላይ የተወሰዱበት የተቃውሞ መንስኤ የሆነበት ነበር። የኢትዮጵያ ብሔራዊ ቡድን በተለይ በመጀመሪያው አጋማሽ ተደጋጋሚ የግብ ማግባት እድሎችን ቢያገኝም አልተጠቀመበትም። ሁለቱ ጣምራ አጥቂዎች ኡመድ ኡክሪና ጌታነህ ከበደ መልካም አጋጣሚዎቹን ወደ ውጤት ሳይቀይሩ ቀርተዋል።
ኡመድ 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 በጣም የሚገርም የሚገርም ኳስ ነው ያማከነው።
ይቻላል። የቤኒን መሀል ክፍል አው ከጨዋታ ውጭ አይደለም። ጌታነህ
ጌታነህ ጌታነህ ጌታነህ ጌታነህ በጣም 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 የሚያሳዝን አጋጣሚ ነው።
ከግብ ጠባቂው ፋቢያን ፎርኔሌ በቀር ከሰንደርላንድ፣ ስፖርቲንግ ብራጋ፣ ሪያል ዛራጎዛ፣ ሼፊልድ ዌንስዳይ፣ ዛማሌክና ሌሎችም ክለቦች የተሰባሰቡት የቤኒን ተጫዋቾች ምንም የተለየ ነገር ሳይሰሩ አዲሱ የኢትዮጵያ ብሔራዊ ቡድን ግብ ጠባቂ ሲሳይ ባንጫ ላይ አንድም የረባ ሙከራ ሳያደርጉ የኬንያዊ መሀል ዳኛ የ90 ደቂቃው መጠናቀቂያ ፊሽካ ተሰምቷል። ነገር ግን ጥረቱ ወደ ውጤት ባይቀየርም የደደቢቱ በኃይሉ አሰፋ የጨዋታው ኮከብ የሚያስብለውን እንቅስቃሴ አድርጓል። በመሀል ሜዳውም እነ ምንያህል ተሾመ፣ አስራት መገርሳና አዲስ ህንጻም ጥሩ እንቅስቃሴዎችን አድርጓል። የቤኒን ተጫዋቾች ከጨዋታው በኋላ ደስተኞች ሆኗል። ከ4 ወራት በኋላ ሰኔ ወር ላይ የመልሱን ጨዋታ በሜዳቸው ያስተናግዳሉ።
ከ3 ወር በኋላ ለ29ኛው የአፍሪካ ዋንጫ ደቡብ አፍሪካ።